ዛሬ የምናየው ስለ ፕላኔቶች ነው የሚሆነው። So ፈጠን ፈጠን እያልን ሁሉንም ለመጨረስ እንሞክራለን። የመጀመሪያዋ ፕላኔት ሜርኩሪ የምንላት ናት። ስለ ሜርኩሪ ማወቅ ያሉብን point ኦች ምን ምን ናቸው? አንደኛ፣ ወደ ፀሐይ closest የሆነችዋ፣ በጣም የምትጠጋዋ ፕላኔት ሜርኩሪ ናት። እንዲሁም ደግሞ ሙሉ solar system ውስጥ ትንሿ ፕላኔት ናት። ፀሐይ ሳትወጣ በፊት እንዲሁም ደግሞ ፀሐይ እንደገባች ልትታይ ትችላለች ሜርኩሪ በሰማይ ውስጥ ማለት ነው። ሁኔታዋን ስናይ ደግሞ sphere ናት። እንደምታዩት የኳስ shape ነው ያላት። Surface ዋ ደግሞ heavily cratered ነው። Cratered ነው ማለት የተሰነጣጠቀ፣ ጉድጓዳማ እንደማለት ነው። So እናንተም እንደምትረዱት ስናያት በተወሰነ መልኩ የ Earth ን ጨረቃ ወይም moon ትመስላለች። ስለ atmosphere ዋ ወይም ደግሞ ስለ ከባቢ አየሯ ስናይ ደግሞ extremely thin የሆነ፣ ብዙ ጋዝ የላትም ማለት ነው cover የሚያደርጋት። እንደውም ምንም atmosphere የላትም የሚልም መረጃ ታገኛላችሁ። Atmosphere ብቻ አይደለም ትንሽ ያላት፣ magnetic field ዷም ልክ እንደዛው በጣም weak ነው። Surface ሷን ብንመለከት እንዳልነው cratered ናት። Cliff ኦቿ ወይም ደግሞ ጉድጓዶቿ እስከ 3 ኪሎ ሜትር ድረስ የሚደርሱ ናቸው። እነዚህ cliff ኦች መቼ ተፈጠሩ ለሚለው ሜርኩሪ shrink ስታደርግ ነው የሚል አንድ ምላሽ አለ ማለት ነው። So ለምንድን ነው shrink ያደረገችው? ሜርኩሪ ቅድም እንዳልነው weak የሆነ magnetic field ነው ያላት። በውስጧ ደግሞ ምንድን ነው ያላት? Iron core አላት። ስለዚህ ይሄ iron core hot የሆነ ጊዜ ላይ፣ ጠንካራ የነበረ ጊዜ ላይ፣ በዛ ላይ ደግሞ molten በነበረ ጊዜ፣ ቀልጦ በነበረበት ጊዜ ላይ ነው የሜርኩሪ crust ወይም የውጨኛው cover ዋ solidify ያደረገው፣ የደረቀው ማለት ነው። እና solidify ማድረግ ሲጀምር ይሄ core ምንድን ነው ብለናል? Molten ነበረ በጊዜው። ከዛ ያ core solidify ማድረግ ሲጀምር crust ኡ ደግሞ contract ማድረግ ጀመረ። ይሄ contraction ደግሞ crust ኡ ውስጥ መሰባበር እንዲፈጠር አደረገ። በዚህ ምክንያት ጉድጓዶቹ መጡ ማለት ነው። ሜርኩሪ ብዙ ነገሯ ትንሽ ነው። Gravitational pull ኦም በጣም ትንሽ ነው። ወደ temperature ስንመጣ ግን ቀን ላይ በጣም ከፍተኛ temperature አላት። ማታ ማታ ደግሞ በጣም ዝቅ ይላል ይሄ temperature። Temperature ዋ በጣም ከፍተኛ ከመሆኑ የተነሳ እና gravitational pull ደግሞ ትንሽ ከመሆኑ የተነሳ ጋዞች በቀላሉ ወደ space escape ያደርጋሉ ወይም ይሄዳሉ። ነገር ግን የተወሰኑ traces of hydrogen and helium መገኘት ችለዋል። እነዚህ የተገኙት ጋዞች ራሳቸው በ solar wind እንደተነሱ ወይም ደግሞ እንደተወሰዱ ይወራል። Solar wind የምንለው ከዚህ በፊት እንደተነጋገርነው sun ላይ corona የምንለው part አለ፣ ከዛ የሚለቀቁ ናቸው። ስለዚህ በእነዚህ solar wind ኦች ጋዞቹ ተወስደዋል የሚል ሀሳብ አለ ማለት ነው። Earth ላይ ሆነው ሜርኩሪን የተመለከቱ ሰዎች ናቸው እንግዲህ ይሄንን የሚናገሩት። ከሂሊየም እና ከሃይድሮጅን ውጪ ሶዲየም እና ፖታሲየምን በተወሰነ መልኩ እንደተገኙ ይነገራል። ከየት መጡ ስንል ደግሞ የፕላኔቱ crust solidify አድርጓል ብለናል፣ ደርቋል። ስለዚህ እዛ ውስጥ ከሚገኙ rock ኦች የመጡ ናቸው የሚል ሀሳብ አለ። ቅድም እንዳልነው atmosphere ኡ በጣም thin ነው። አንዳንድ ጊዜ ደግሞ even atmosphere የለውም የሚል ነገር ልታገኙ ትችላላችሁ። የ temperature ጉዳይ ሲነሳ ደግሞ ቀን ቀን እስከ 425 ዲግሪ ሴንቲግሬድ ይደርሳል፣ በጣም ከፍ ብሎ ማለት ነው። ሌሊት ሌሊት ደግሞ እስከ negative 170 ይደርሳል ማለት ነው፣ በጣም ዝቅ ብሎ። ሁለተኛዋ ደግሞ ፕላኔት ቪነስ ናት። ቪነስ በሌላ ስም የ Earth twin ትባላለች። ምክንያቱ ደግሞ size ዋ እና mass ዋ ወይም ደግሞ ክብደቷ ከ Earth ጋር ተመሳሳይ ስለሆነ ነው። ቪነስ ላይ ያሉት cloud ኦች ወይም ደግሞ ደመናዎች በጣም dense ናቸው ወይም ደግሞ ጥቅጥቅ ያሉ ናቸው። ከዚህ የተነሳ ብዙ sunlight ወደ ፕላኔቱ አይደርስም። Small percentage ኡ ብቻ ነው cloud ኦቹን አልፎ ፕላኔቱ ጋር መድረስ የሚችለው። ይሄ ደግሞ በ cloud ኦቹ መካከል ሰንጥቆ የሚያልፈው sunlight ቪነስን ያሞቃታል ማለት ነው። እንዴት አድርጎ ስንል የቪነስ atmosphere ውስጥ ያለው carbon dioxide heat ኡን absorb ያደርገዋል። ከምትመታው ከትንሿ sunlight ማለት ነው። So አምቆ ስለሚይዘው greenhouse effect የምንለው ይፈጠራል። Greenhouse effect ምን እንደሆነ ታውቃላችሁ? የተለያዩ ጨረሮች ይመጣሉ፣ ይታመቃሉ፣ ከዛ ድጋሚ reflect ይደረጋሉ። ስለዚህ በ carbon dioxide ምክንያት የሚፈጠረው greenhouse effect ነው ቪነስን የሚያሞቃት። ከ Earth አንጻር ስናየው ተመሳሳይነት አለው፣ ነገር ግን በጣም intense ወይም ጠንካራ ነው ቪነስ ላይ የሚፈጠረው greenhouse effect። በዚህ greenhouse effect ምክንያት የቪነስ temperature ከ450 እስከ 475 ዲግሪ ሴንቲግሬድ ድረስ ይደርሳል። So ብዙ ፀሐይ ስለሚያገኝ ሳይሆን greenhouse effect ስላለ ነው ማለት ነው ከፍተኛ የሆነ temperature ያለው። ሶስተኛዋ ፕላኔት Earth ናት። በ sun ና በ Earth መካከል ያለው average distance 150 ሚሊዮን ኪሎ ሜትር ነው። አንድ astronomical unit ይባላል ይሄ። Unlike other planets, Earth has abundant liquid water and it supports life። እስካሁን ያየናቸው ሜርኩሪ እና ቪነስ ላይ ህይወት የለም። Earth ላይ ግን አለ። በዛ ላይ ደግሞ ብዙ water ነው የያዘው። ከዚህ በፊት እንደምናውቀው የ Earth ኣችን 3/4 አካባቢ liquid ነው ወይም ውሃ ነው። የ Earth atmosphere ህይወት ያላቸውን ነገሮች protect ያደርጋል። ከፀሐይ ጨረር ሊሆን ይችላል። እንዲሁም ደግሞ meteor ኦች መጥተው እንዳይገጩን፣ ከዓለማችን ጋር collision እንዳይፈጥሩ ምን ያደርጋል? የ Earth atmosphere ገና አየር ላይ ያሉ ያቃጥላቸዋል፣ burn ያደርጋቸዋል ማለት ነው። ስለዚህ ህይወት ላላቸው ነገሮች protection ይሰጣል። ሌላኛው ደግሞ ማርስ ነው። ማርስን እንደምታዩት ቀይ color አለው። ለዛ red planet ተብሎ ይጠራል። ከየት አመጣው ይህን color ስንል ደግሞ iron oxide ስለያዘ ነው በ soil ውስጥ። ከዚህ ከ reddish color ኡ በተጨማሪ ደግሞ መሬት ላይ ሆነው ሳይንቲስቶች ማየት የሚችሏቸው ነገሮች አሉ። ለምሳሌ የፕላኔቱ surface color ኡ ይቀያየራል። ሁሌ constantly ቀይ ሆኖ ላይቀጥል ይችላል። እንዲሁም ደግሞ ማርስ ላይ ice cap ኦች አሉ፣ የበረዶ ግግሮች ማለት ነው። የተሰሩት ከበረዶ ነው፣ ከውሃ። Cover የተደረጉት ደግሞ frozen ከሆነ ወይም ደግሞ ከጠጠረ carbon dioxide ነው። Cover የተደረጉት በ carbon dioxide። ፕላኔቱ ላይ ረጃጅም ቻነሎች አሉ ወይም ቦይ ነገሮች አሉ።
ምናልባት በፈሳሽ ውሃ ምክንያት የመጡ ናቸው ተብለው የሚታሰቡ ማለት ነው። ሌላው እዚህ ጋር ማስተዋል ያለባችሁ ነገር በ solar system ውስጥ ያለው largest volcano ወይም እሳተ ገሞራ የሚገኘው ማርስ ላይ ነው። Olympus Mons ተብሎ ይጠራል። ይሄ volcano it is probably extinct፣ ከዚህ በኋላ erupt የሚያደርግ ወይም ደግሞ የሚፈነዳ አይመስልም። Extinct ነው የሚመስለው እና largest volcano ነው በ solar system ኣችን ውስጥ። ትላልቅም rift valley ዎች ወይም ሸለቆዎች አሉ በማርስ ላይ። አምስተኛው ፕላኔት ደግሞ ጁፒተር ነው። ጁፒተር mostly ሃይድሮጅን እና ሂሊየምን ነው በውስጡ የያዘው። እንዲሁም ደግሞ largest የሆነው ፕላኔት ነው። ስንት moon አለው ከተባለ 16 moon ኦች አሉት። ከነዚህ መካከል well known የሆኑት ወይም ደግሞ famous የሆኑት አራቱ ናቸው። አዮ፣ ዩሮፓ፣ ጌኒሜድ እና ካሊስቶ የሚባሉት። Difference ኣቸውን በደንብ መያዝ አለባችሁ። እዚህ ጋር በደንብ አዳምጡ። አዮ የምንለው solid rock ነው። ድንጋያማ ነው፣ ጠጣር ነው ማለት ነው። የራሱ የሆነ ከባቢ አየር አለው ከሰልፈር ከሶዲየም የተሰራ። እንዲሁም ደግሞ erupt የሚያደርጉ ወይም ደግሞ የሚፈነዱ volcano ዎች አሉት። አዮ የሚባለው የጁፒተር moon ትልቅ የሆነውን extinct የሆነውን moon ም አንስተናል። የማን እንደሆነ ስሙን እንዳትረሱ። ሁለተኛው ዩሮፓ የሚባለው ነው። ይሄኛው ሙሉ ለሙሉ rock አይደለም። አብዛኛው point ኡ ወይም part ኡ rock ነው። የተወሰነ part ኡ ደግሞ ice ነው ወይም በረዶ ነው። ጋኒሜድ ላይ ስንመጣ ግማሽ ግማሽ ይሆናል። ግማሹ rock፣ ግማሹ ice። ካሊስቶ ላይ ስንመጣ ደግሞ አብዛኛው ice፣ መሀሉ rock ይሆናል ማለት ነው። እዚህ ጋር ያለችዋን red spot በደንብ እዩዋት፣ ምክንያቱም በኋላ እንመለስባታለን። ስድስተኛው ፕላኔት ሳተርን ነው። Solar system ውስጥ ከሚገኙ ፕላኔቶች በሙሉ lowest density ያለው ሳተርን ነው። እንደ ጁፒተር ሁሉ ደግሞ gaseous የሆነ ትልቅ ፕላኔት ነው። Outer atmosphere ኡ ከሃይድሮጅን እና ከሂሊየም ነው የሚሰራው። ደግሞ thick ነው፣ ወፈር ያለ atmosphere ነው ያለው። ከሃይድሮጅን እና ከሂሊየም በተጨማሪ ደግሞ እንደ አሞኒያ፣ እንደ ሚቴን እና እንደ water vapor የሆኑ ሌሎች component ኦችንም ይይዛል። የሳተርን atmosphere gaseous ነው ከውጪ። Deeper ስንገባ ግን ወደ ውስጥ እየገባን በመጣን ቁጥር liquid ወደ ሆነው part እንመጣለን፣ ወይም liquid ሃይድሮጅን እና ሂሊየም ወደሚገኙበት። Deeper ለገባ ሰው rocky የሆነ ወይም ድንጋያማ የሆነ core ሊያገኝ ይችላል ተብሎ ይታሰባል። ሳተርን ብዙ ትላልቅ ring ኦች አሉት። እያንዳንዱ ትልቁ ring ደግሞ ከትናንሽ ቀጫጭን ringlet ኦች የተሰራ ነው። በውስጡ ብዙ ice፣ ብዙ rock particle ኦችን ይይዛል። Size ኣቸውን ብናይ ደግሞ ከአቧራ ጀምሮ እስከ 10 ሜትር ድረስ ስፋት ያላቸው የተለያዩ እቃዎችን ወይም simply ice እና rock ኦችን ይይዛል። እዚህ ጋር መያዝ ያለባችሁ ነገር በ solar system ውስጥ ካሉ ring system ኦች በጣም complex የሆነው ወይም ደግሞ ውስብስብ የሆነው የሳተርን ነው። በትንሹ 31 ጨረቃዎች አሉት። በሳተርን ዙሪያ የሚሽከረከሩት ደግሞ የሳተርን gravity ስለሚይዛቸው ነው። ከሳተርን moon ኦች መካከል ትልቁ ታይተን የሚባለው ነው።
ከሜርኩሪ የሚበልጠው ማለት ነው። ጨረቃ ነው ግን ከፕላኔቷ ይበልጣል። Atmosphere ኡ ከናይትሮጅን፣ ከአርገን እና ከሚቴን የተሰራ ነው። Thick cloud ወይም ደግሞ ወፍራም የሆነ ደመና ስላለው ስለሸፈነው ነው ሳይንቲስቶች surface ኡን ለማጥናት የከበዳቸው። ሌላው ፕላኔት ዩሬነስ ነው። ሰባተኛው ፕላኔት ነው። Discover የተደረገው ደግሞ በ1781 ዓመተ ምህረት ነው። ልክ እንደ ጁፒተር እና እንደ ሳተርን ሁሉ gaseous የሆነ ፕላኔት ነው። የ moon ኡን ብዛት ደግሞ ብናይ 21 moon ኦች አሉት። እንደ ሳተርን ሁሉ ደግሞ ring ኦች አሉት። የዩሬነስ ትልቁ moon ታይቴኒያ ይባላል። የቅድሙ ታይተን ነበር፣ የአሁኑ ደግሞ ታይቴኒያ። So ልዩነታቸውን በደንብ ማወቅ አስፈላጊ ነው። ይሄ ታይቴኒያ ብዙ crater ኦች አሉት፣ ስንጥቆች እንደማለት ነው፣ ወይም ጉድጓዶች። እንዲሁም ደግሞ በጣም ጥልቅ የሆኑ ሸለቆዎችም አሉት። እነዚህ ሸለቆዎች የሚያሳዩት ከተፈጠረ በኋላ በሆነ process reshape እንደተደረገ ወይም ደግሞ እንደ አዲስ shape ኡ እንደተሰራ ነው። ስለዚህ ይህንንም concept እንዳትረሱ። Valley ዎቹ ምንድን ነው indicate የሚያደርጉት ብትባሉ እንደ አዲስ reshape መደረጉን ነው። ዩሬነስ 11 ring ኦች አሉት። የፕላኔቱ equator ላይ ወይም center አካባቢ ላይ የሚገኙ ማለት ነው። የዩሬነስ atmosphere ወይም ከባቢ አየር ሃይድሮጅን፣ ሂሊየም እና ሚቴንን ይይዛል። የሚቴን አንዱ property ምንድን ነው? ፕላኔቱ bluish green color እንዲኖረው ያደርጋል። ይሄ ሚቴን የሚመጣውን red እና yellow light absorb ያደርግና green እና blue light ደግሞ reflect ያደርጋል። በዚህ ምክንያት ነው blue green color የሚሰጠው ማለት ነው ለዩሬነስ። ዩሬነስ ላይ ሌሎች የሚታዩ ነገሮች አሉ። ለምሳሌ ደመናዎች፣ storm systems ወይም ደግሞ ነፋስ እንደማለት ነው። ዩሬነስ gaseous ቢሆንም እንኳን liquid water የያዘ mantle እንዳለው እንዲሁም ደግሞ ሚቴን እና አሞኒያው rocky core ኡን መሀል ላይ የሚገኘውን ድንጋያማ የሆነ part ከበው እንደሚገኙ ይታሰባል። ሙሉ ለሙሉ ጋዝ አይደለም እንደማለት ነው። ሌላው ዩሬኒየስ ሲሽከረከር tilted ሆኖ ነው የሚሽከረከረው። ለምሳሌ Earth ን ብንወስድ በራሷ axis ላይ ትዞራለች፣ ደግሞ orbit አላት። ፀሐይ ካለች ፀሐይን ትዞራለች በዚህ መልኩ። So በ orbit ቷና በ axis ሷና ወይም በ orbit ቷ በሁለቱ መካከል ለማለት ነው ያለውን ዲግሪ ብናይ almost perpendicular ናቸው ወይም 90 ዲግሪ። ዩሬነስ ሲሆን ግን ተኝቶ ነው የሚዞረው ማለት ይቻላል። ስለዚህ almost parallel ነው ይባላል። ከሌሎች ፕላኔቶች አንጻር የሚሽከረከርበት የራሱ axis ከ orbit ኡ ጋር almost parallel ነው። የሌሎቹ ፕላኔቶች ግን perpendicular ነገር ነው፣ 90 ዲግሪ የሚሰራ ነው። ማን አለ እዚህ ጋር ሌሎች ፕላኔቶች ስንል ፕሉቶ እንደ exception ተቀምጣለች። ስለዚህ የዩሬነስ axis እና orbit parallel ናቸው። ለሌሎቹ ቢሆን ግን axis ኣቸው ከ orbit ኣቸው ጋር perpendicular ነበር። ለምን ይሄ ተፈጠረ ሲባል ምናልባት collision የሚል መልስ ሰጥተዋል ሳይንቲስቶች። ሌላው ኔፕቲዩን የምንለው ፕላኔት ነው። ኔፕቲዩንም again gaseous የሆነ ፕላኔት ነው።
Discover የተደረገው በ1846 ዓመተ ምህረት ነው። Atmosphere ኡን ብናይ ከዩሬኒየስ atmosphere ጋር ተመሳሳይነት አለው። Again methane ስለያዘ color ኡ blue green color ነው። ልክ እንደ ዩሬነስ ማለት ነው። ልክ ዩሬነስ ላይ storm ኦች ሊታዩ ይችላሉ። የ storm nature አለ እንዳልነው ኔፕቱንም ላይ ልክ እንደዛው ነው። Storm ኦቹ darker ናቸው፣ ጠቆር ብለው ነው የሚታዩት። ጁፒተር ላይ ቅድም አስታውሱ ያልኳችሁን ምልክት ታስታውሳላችሁ? Red spot ነው እሱ። So ጁፒተር ላይ እንዳለው red spot ሁሉ ኔፕቲዩን ደግሞ dark colored የሆነ መሀል ላይ እዚህ ጋር የሚታየው part አለ። ስለዚህ ለኔፕቲዩንም ለጁፒተርም የሆነ መለያ የሚሆናቸው spot ነገር አላቸው ወይም ነጥብ ነገር አላቸው። ለጁፒተር red ነው፣ ለኔፕቲዩን ደግሞ dark ነው። The great dark spot was about the size of the Earth. So size ኡን ብናየው ይሄ spot እስከ Earth ድረስ የሚደርስ size አለው ማለት ነው። Bright የሆኑ cloud ኦች፣ ብርሃን ያላቸው cloud ኦች ይፈጠራሉ፣ ከዛ ደግሞ ይጠፋሉ። ይሄ ደግሞ የሚያሳየው የኔፕቲዩን atmosphere active መሆኑን፣ በመምጣት በመሄድ active መሆኑንና በፍጥነት እንደሚቀያየር ነው የሚያሳየው። So ልክ እንደ ዩሬኒየስ ሁሉ አሁንም ምን ይባላል? ኔፕቲዩን የሆነ part ላይ liquid የሆነ part አለው፣ ሚቴን እና ammonia that may change into solid ice፣ የሆነ time ላይ ወደ በረዶ ሊቀየሩ የሚችሉ አሁን ግን በ liquid ነት state ያሉ እንደ ሚቴን እንደ አሞኒያ ያሉ ነገሮች አሉ የሚል ሀሳብ አለ። ኔፕቲዩን rocky core አለው ወይም ድንጋያማ የሆነ central part አለው የሚል ሀሳብም አለ። የ moon ኡን ብዛት ስናይ 11 ጨረቃዎች አሉት። እንዲሁም ደግሞ ብዙ ring ኦች አሉት። ከጨረቃዎቹ መካከል largest የሚባለው ትራይተን ነው። Thin የሆነ atmosphere ነው ያለው። Mostly ደግሞ በአብዛኛው ከናይትሮጅን የተሰራ ነው። ምንም እንኳን ring አለው ብንለውም እነዚህ ring ኦች ግን young ናቸው። So ረጅም ጊዜ የሚቆዩ አይነት አይደሉም እንደ ሳተርን ማለት ነው። So ከፕላኔቶች በተጨማሪ እንደ comet ኦች፣ meteoroid ኦች፣ asteroid ኦች solar system ውስጥ የሚገኙ ሌሎች ነገሮች አሉ። So እነሱን ነው አሁን የምናየው ማለት ነው። የመጀመሪያዎቹ አስትሮይዶች ናቸው። እነዚህ አስትሮይዶች የሚገኙት asteroid belt በምንለው space ነው። ይሄ asteroid belt የምንለው በማርስ እና በጁፒተር orbit ኦች መካከል የሚገኝ ቦታ ነው። So እዛ ቦታ ላይ ነው የሚገኙት እነዚህ አስትሮይዶች። ድንጋያማ ደግሞ metallic የሆኑ ወይም ብረት አስተኔ የምንለው ማለት ነው። እንደዛ አይነት property ያላቸው ፀሐይን የሚዞሩ object ኦች ናቸው። በዚህ asteroid belt ውስጥ የሚገኘው ትልቁ የሚባለው object የጨረቃን diameter 1/4 ነው። ልክ ፕላኔቶች sun ን እንደሚዞሩት ሁሉ አስትሮይዶችም እንደዚሁ ይዞራሉ። አንዳንዶቹ Earth የምትሄድበትን orbit cross የሚያደርጉ አሉ፣ ወይም በዛ መንገድ የሚጓዙ፣ ደግሞ በጣም ርቀው የሳተርን orbit በሚደርስበት side ም የሚሄዱ አሉ። ሌሎቹ comet ኦች ናቸው። እነዚህ ደግሞ ድንጋያማ እንዲሁም ደግሞ icy የሆኑ ወይም በረዶ የያዙ ፀሐይን orbit የሚያደርጉ ነገሮች ናቸው። የሚመጡት ከየት ነው? They come from the outer fringes of the solar system. Fringes ስንል የሆነ border ድንበር እንደማለት ነው። So እንደ asteroid ኦች asteroid belt ወይ comet belt የሚባል ቦታ የላቸውም። ከ solar system ኡ ድንበር ከውጭው ነው የሚመጡት።
Content ኣቸው ደግሞ ምንድን ነው? በረዶና ድንጋያማ ናቸው። አስትሮይዶች ደግሞ ድንጋያማ።